35ኛው የአፍሪካ መሪዎች ጉባኤ በርካታ የአፍሪካ መሪዎች፣ ሚኒስትሮች፣ ዲፕሎማቶችና አምባሳደሮች በተገኙበት በአዲስ አበባ መካሄድ ጀምሯል። አጀንዳ 2063ን መሰረት በማድረግ የዘንድሮ የአፍሪካ ህብረት መሪዎች ጉባኤ የአፍሪካ አህጉርን የስርዓተ ምግብ አቅም በመገንባት የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ቃል ነው እየተካሄደ ያለው። የአፍሪካ ህብረት አጀንዳ 2063ን በመቅረጽ አህጉሪቱ ያላትን የተፈጥሮ ሀብትና የሰው ኃይል በመጠቀም የአህጉሪቱን ብልጽግና ማረጋገጥ ዋነኛ አጀንዳው ነው። ህብረቱ 35ኛ የመሪዎች ጉባኤን ሲያካሂድም የአህጉሪቱ አሳሳቢ ችግሮችና የመፍትሄ አቅጣጫዎች ላይ ትኩረት አድርጓል። ጉባኤውን በንግግር የከፈቱት የአፍሪካ ህብረት ኮሚሽነር ሙሳ ፋኪ መሐመት ኮቪድ-19 ለአህጉሪቱ ፈተና ሆኖ መቆየቱን አንስተዋል። በተለይ አሁን ላይ በአፍሪካ ኮቪድ-19ና የሽብርተኝነት መስፋፋት አሳሳቢ ጉዳይ እየሆነ እንደመጣ አንስተዋል። ኮቪድ-19ን በመከላከሉ ረገድ አንዳንድ የአህጉሪቱ መሪዎች ላለፉት 2 ዓመታት ያደረጉት አስተዋጽኦ ከፍተኛ መሆኑንም ተናግረዋል። በሌላ በኩል የአፍሪካ በሽታ መከላከልና መቆጣጠሪያ ማዕከል CDC በዚህ ረገድ ስራዎችን በመስራት አመርቂ ውጤት ማስመዝገቡንና አሁንም በሂደት ላይ መሆኑን አንስተዋል። ወረርሽኙ የአህጉሪቱን የምጣኔ ሀብት እድገት እንዲቀንስ ማድረጉንም ኮሚሽነሩ ተናግረዋል።
The impact of COVID-19 resulted
ኮቪድ-19 በ2020 የአፍሪካን አህጉር እድገት በ2.1% ቀንሶታል። የአህጉሪቷን አጠቃላይ ምርት በ10% ብቻ እንዲያድግ ምክንያትም ሆኗል። ኮቪድ ያደረሰውን ተጽዕኖ ለመከላከል ንቁ የሆነ የፋይናንስ ማሰባሰብ ስራ መሰራት አለበት። እንዲሁም በሰው ኃይል ልማትና በዕዳ ስረዛ ላይ ሊሰራ ይገባል። ትልቁ ፈተናችን በዚህ ዘርፍ የራሳችንን ልማት በገንዘብ መደገፍ፣ ህገወጥ የካፒታል ፍሰቶችን መታገል ነው። የፋይናንስ ፖሊሲያችን በማሻሻል አፍሪካን የፋይናንስ ተቋማት ተግባራዊነት በማፋጠን ራስን በራስ ማስተዳደር ላይ ልንሰራ ይገባል።
በሌላ በኩል በአህጉር አፍሪካ የሽብርተኝነት መስፋፋት ሌላኛው አሳሳቢ ጉዳይ መሆኑን ሙሳ ፋኪ አንስተዋል። በአህጉሪቱ በተለያዩ አካባቢዎች የሚታዩ ግጭቶችና ህገ መንግስታዊ ያልሆኑ ለውጦች እልባት ሊያገኙ ይገባልን ብለዋል።
On the expansion of terrorism.
በአህጉሪቱ የጸጥታ ችግር ጎልቶ እየታየ ነው። ህገ መንግስታዊ ያልሆኑ ለውጦች እየተስተዋሉ ነው። በአህጉሪቱ የሚታየውን የጸጥታ ሁኔታና አለመረጋጋት ለማስተካከል አዲስ አካሄድ ይጠይቃል። በሁለት ትንንሽ አካባቢዎች ማለትም በሰሜናዊ ሳህልና በአፍሪካ ቀንድ ግጭቶች እየተስፋፉ ነው። ዛሬ ላይ በአህጉሪቱ የጸጥታ ጉዳይ ሊሰመርበት ይገባል። በአስፈሪ ሁኔታ ህገ መንግስታዊ ያልሆኑ የመንግስት ለውጦች እየተበራከቱ ነው። የጸጥታ ሁኔታ በአህጉሪቱ ዛሬ ላይ አዲስ አካሄድ ይፈልጋል። የሰላምና የደህንነታችን አርክቴክቸር ልንመለከት ይገባል።
በሌላ በኩል አፍሪካ ሉዓላዊነትን በማስከበር ረገድ አፍሪካውያን አሁን ላይ እያካሄዱት ያለው ዓለም አቀፍ ንቅናቄ ይበል የሚያሰኝ ነው ብለዋል። አፍሪካ ያላቸውን ችግሮች በራሳቸው መፍታት እንዲችሉ ራስን በራስ ማስተዳደር ላይ በትኩረት ሊሰራ ይገባል ብለዋል። በዚህም በአፍሪካ ውስጥ የሚደረግን የውጭ ጣልቃ ገብነት በጋራ መከላከል ያስፈልጋል በማለት የውጭ ጣልቃ ገብነትን ለማስቀረት በጋራ መታገል እንደሚያስፈልግ ጠቅሰዋል።
Of the sovereignty of states.
የሉዓላዊነት ጉዳይ ለእኛ ድርጅት አዲስ አይደለም። ዓለም አቀፍ ድርጅቶችም ይሁኑ ቀጠናዊ ድርጅቶች ተጋፍጠውታል። አሁንም ቢሆን የሉዓላዊነት ጉዳይን በትኩረት ልንሰራበት ይገባል። ጥንካሬም ይፈልጋል። ህብረቱ ውሳኔ የሚያስፈልጋቸው ጉዳዮች ላይ አፋጣኝ ውሳኔ መስጠት መቻል አለበት።
አፍሪካውያን ያሉባቸውን ችግሮች ለመፍታትና የኢኮኖሚ ብልጽግናቸውን ለማረጋገጥ የእርስ በርስ ግንኙነታቸውን ሊያጠናክሩ እንደሚገባም ኮሚሽነሩ ተናግረዋል።